ኢትዮጵያውያን በዓለም አቀፍ መድረክ ከሚታወቁባቸው ነገሮች አንዱ ባህላዊ አለባበሳቸው ነው። ባህላዊ አለባበስ ሲነሳ ደግሞ ባህላዊ የሆኑ የሀገር ልብስ አልባሳት ተጠቃሽ ናቸው። በአማረ መልኩ የሚሰሩት እነዚህ የሀገር ባህል አልባሳት ከጀርባቸው ጥበበኛ እጆች ይፈተኑበታል። እዚህ ቤት እንዴት ዋላችሁ? ሰላም ነው። አቶ ታደሰ ኦድሮ ይባላሉ። የእድሜያቸውን አብዛኛውን ጊዜ በሽመና ስራ ላይ አሳልፈዋል። ሙያውን ከወንድማቸው እንደወሰዱ የሚናገሩት አቶ ታደሰ በልጅነት እድሜያቸው ሙያውን መቀላቀላቸውን ይናገራሉ።
አሁን ለማስተማር እውቀቱን ለማስጨበጥ እዚህ ጋር ጭኑ ላይ ያስቀምጠኝ ነበረ። እዚህ አይደለም ገጠር ማለት ነው፣ አርባ ምንጭ እዚህ ጋር አስቀምጥ፣ እግሬ ታች አይደርስም። ይሄን እንትን ለማለት አይችልም። እሱን ይሄ የሀገር ቤት አርቤ የቡሉኮ የሚሰራበት እሱን ነበረ። በጣም ይከብዳል። እኔ ላይ ይሄንን አረጋለሁ፣ እሱ እግሩን እዚህ ጋር ያስተባብራል። እግሩ ይሄን ይረግጣል ማለት ነው።
ይህን በልጅነት እድሜ የቀሰሙትን የሸማ ስራ ለዘመናት ሲሰሩበት ያለፉት ፈተና ቀላል እንዳልነበር የሚናገሩት አቶ ታደሰ የልፋታቸውን ያህል ገቢ የሚገኝበት አለመሆኑ አንዱ ነው ይላሉ።
12 ነጠላ የሚሸጠው 30 ብር ነው። 30 ብር ነው የሚሸጠው። 30 ብር እንግዲህ ይታያችሁ ለቤተሰብ፣ ለብዙ ቤተሰብ፣ ወደ ስድስት ቤተሰብ ላለው ምን ያህል እንደሚጠቅም። ሸመታው ደግሞ ቀላል፣ እኛ የምንጠቀመው ማልደብቆ በቆሎ ነው የምንበላው እኛ ከሰኞ ጀምረን እስከ ቅዳሜ ማታ ድረስ። ያን ዘመን አልወደድኩም፣ ነገር ግን የግድ ሆነ።
ከዘመናትም በኋላ ግን ለስራው ያላቸው ፍቅር ከፍተኛ መሆን በርካታ ፈተናዎች እንዳሉት እየተገነዘቡ ጭምርም እንዳያቋርጡ አድርጓቸዋል።
ጋቢ ሰራለሁ፣ quality ጥበብ የሚያስፈልገውን ሰራለሁ። እንደ ሰው ምርጫው። Material ኡ ነው ትንሽ እየጎዳ ያለው። Material ኡ በጣም ይጎዳል። አሁን አንድ ጥበብ ስመጣ እንደዚህ አሁን ይሄ አንድ አይነት ነው። አሁን የዚህ color አሁን አንድ ሁለት አይነት ነው። ያ ደግሞ ፈርጥ የምንለው ካለ ብዙ ሳባ ይፈልጋል። ጥጡ ተወዶ ተወዶ ላይ ደርሶ ፈታዩ ደግሞ አልሸጣል። 50 ብር የምንገዛውን 300 ምናምን እንገዛለን ማጉን። ከዛ አንጻር የ material ኡ ከመውደድ የተነሳ ውጤት አለን ብለን አያስደፍርም። ምክንያቱም ከጊዜው አንጻር ደግሞ ለባሹ አይደፍርም።
በርካታ አስርት ዓመታትን የአቶ ታደሰ የትዳር አጋር ሆነው የዘለቁት ሐሙሴ ኦዳ የሽመና ሙያ እርስ በርስ መረዳዳትን የሚጠይቅ ነው ይላሉ።
እኔ ድሮ ድሮ ደውራለሁ። ሸማ እሱ እየሰራ ያለ ደውራለሁ። ልጆች አሳድጋለሁ። ሰዎቹ ከመጡ ሁለቱ ባይሰማሙ እኔ መሀል ገብቼ እነሱን እንዲሰማሙ ያደርጋለሁ። ትውልዱ ሸማ ስራ ላይ አይበረታም። ቶሎ ቶሎ እጅ ወደ አፍ ስለሆነ ድጋፍ ያስፈልጋል።
ብዙ ያዩበትን የሽመና ሙያ ለሌሎች የማስተማር ኃላፊነት እንዳለባቸው የሚናገሩት አቶ ታደሰ ዘርፉ የገጠመው ችግር ተፈቶ እሳቸውና መሰሎቻቸው ተጠቃሚ የሚሆኑበት ጊዜ እንደማይርቅ ተስፋን ሰንቀዋል።